ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጉ። የመጀመሪያውን ጉዳይ እንመልከት። ሚኬል ሜሪኖ ወደ አርሰናል የሚያደርገውን ዝውውር እያጠናቀቀ እንደሆነ መረጃዎች እየወጡ ነው የሚገኙት። ይህንን ጉዳይ እናንሳው። ባለፈው የውድድር ዘመን በአምስቱ ትልልቅ የአውሮፓ ሊጎች በርካታ ፍልሚያዎችን በማሸነፍ ከአማካኞች ቀዳሚ ተጫዋች ነው። የስፔን ብሔራዊ ቡድንም በዚህ በዩሮ ላይ ድንቅ ብቃታቸውን ካሳዩ ተጫዋቾች መካከል አንዱ ይሄ ተጫዋች እንደሆነ ይታወቃልና ይህንን ጉዳይ እናንሳው። ከጀርመን ጋር በነበረው ጨዋታ ጎል ያስቆጠረው ተጫዋች ነውና እንመልከተው። ወደ አርሰናል አሁን እያጠናቀቀ ነው የሚሉ መረጃዎች እየወጡ ነው የሚገኙት።
አዎ፣ ልክ ነው። የአውሮፓ ዋንጫው የግማሽ ፍጻሜ ጨዋታ ከተደረገ በኋላ መነጋገሪያ ከሆኑ የደስታ መግለጫዎች ወይም የተጫዋቾች የጎል celebration ኖች መካከል አንደኛው የነበረው የዚህ ተጫዋች ነበር። ትልቅ ጎል ነው። በ119ኛው ደቂቃ ላይ ወይም ወደ መለያ ምት ለመጓዝ እየተንደረደሩ በነበረበት ጊዜ ነው ያቺን ጎል፣ ያቺን አስደናቂ የጭንቅላት ጎል ያስቆጠረውና የስፔን ብሔራዊ ቡድን ጀርመንን ጥሎ ወደ ግማሽ ፍጻሜ ያለፈው። ደግሞ የደስታ አገላለጹ ብዙ አነጋግረዋል ያልኩት ከዚህ በፊት አባቱ በዛው ስቴዲየም፣ በስቱትጋርት ስቴዲየም ጎል አስቆጥረው እሱ የማዕዘን ምት የመምቻዋ ስፍራ ላይ የምትተከለዋ ባንዲራ ጋር እየዞረ ነው ደስታውን የገለጸው። እና አባቱ 1990ዎቹ መጀመሪያ ላይ ትልቅ ተጫዋች ነበሩ። ሚጌል ሜሪኖ ይባላሉ። ልክ እንደዚህ አይነት የደስታ አገላለጽ አሳይተው ነበር። እሳቸውና ባለቤታቸውም ልጃቸውን የጀርመን ብሔራዊ ቡድን ጨዋታ ባደረገባቸው ከተሞችና ስቴዲየሞች ሁሉ እየተገኙ ነበር እና ልክ በስቱትጋርት ሜዳ ስፔን ከጀርመን እንደሚጫወቱ ካወቅንበት ጊዜ ጀምሮ 1990ዎቹ ላይ የኦሳሱና ተጫዋች እያለሁ ስቱትጋርት ላይ ጎል እንዳስቆጠርኩ እንዲህ አይነት የደስታ አገላለጽ ነበረኝ ብዬ አስታወስኩት። ግን እሱም ያውቀዋል፣ ቪዲዮውንም አይቶታል አሉና ልክ ያንን ጎል እንዳስቆጠረ እንዴት እንዳልረሳው አላቅም። ምክንያቱም አንዳንድ ጊዜ እንደዚህ ባለ ከፍ ያለ ስሜት ውስጥ ስትሆኝ የሚዘነጋ ይመስለኛል። ግን ደስታውን ልክ ያቺን አባቱ ያደረጋትን አይነት የደስታ አገላለጽ ነበር የነበረው። በጣም የሚያስገርም ነው። አባትየው ራሱ ለኦሳሱና የፓምፕሎና ሰው ስለሆኑ የፓምፕሎና ክለብ ነው ኦሳሱና፣ እዛ ተጫውተዋል። ሴልታ ቪጎ ለላስ ፓልማስ እንደዚሁ ተጫውተዋል። ደግሞ እሱም በዛው ያንን ጎል ባስቆጠረበት ሀገር በጀርመንም ተጫውቷል። ለተወሰነ ጊዜም ቢሆን፣ ብዙ እድል የመሰለፍ እድል ያላገኘም ቢሆን ግን በቶማስ ቱኸል ቦሩሲያ ዶርትሙንድ ውስጥ ለተወሰነ ጊዜ ለአንድ የውድድር ዘመን አሳልፏል። በአውሮፓ ዋንጫ ላይ ትንሽ መነጋገሪያ ከነበሩ ነጥቦች መካከል ወይም ትኩረት ከሚስቡ የ human element ካላቸው ነጥቦች መካከል አንደኛው ነው። የዝውውሩን ጉዳይ በተመለከተ፣ የዚህን ተጫዋች የዝውውር ወሬ በተመለከተ ስንሰማ አሁን አይደለም፣ ለረጅም ጊዜ። እንዲያውም አንዳንድ በቅርብ ባለፈው ሳምንት የወጡ ብዙሀን መገናኛዎች አርሰናል ይፈልገዋል፣ ግን ተጫዋቹን ማስፈረምን በተመለከተ የመጨረሻ ውሳኔ ላይ ለመድረስ እያመነታ ነው የሚል ዘገባ እንሰማ ነበር። ምክንያቱም በአንድ በኩል profile ኡም ወጣ ያለ ነው፣ 28 ዓመቱ ነው። Resale value የለውም ከዚህ በኋላ። አልፎ አልፎ እንደ ጆርጂኖ፣ እንደ ትሮሳር አይነት ተጫዋቾች ሲጨምር አይተናል አርሰናል በቅርብ ዓመታት። ግን በአብዛኛውም እድሜያቸው ከ23 ከ24 ዓመት በታች የሆኑ ልክ እንደ ሪካርዶ ካላፊዮሪ የእድሜ ክልል ላይ ያሉ ተጫዋቾችን ማስፈረም የሚያዘወትር ነው እና መጨረሻ ላይ ግን አሁን አንዳንድ ዝውውርን በተመለከተ የበለጠ ታማኝ የሚባሉ ብዙሀን መገናኛዎች ሳይቀሩ፣ ማቴዎ ሞሬኖ የሚባል ስፔናዊ ጋዜጠኛ አለ፣ ፋብሪዚዮ ሮማኖ እሱን ጠቅሶ ነው ይህንን መረጃ ለምሳሌ ያወጣው። ግን ራሱ ጽፎታል ማቴዎ ሞሬኖ በስፔን ቋንቋ። ባለፈው ስለ ፋብሪዚዮ ሮማኖ ስናነሳ ብዙ ጊዜ የአንዳንድ ጋዜጠኞችን መረጃ እየወሰደ credit ሳይሰጥ የራሱ አድርጎ ያቀርባል። ግን ከሚጠቅሳቸው ጥቂት መካከል አንደኛው ማቴዎ ሞሬኖ የሚባለው ጋዜጠኛ ነው። እሱ ነው ይህንን ዘገባ ያወጣው እና አሁን ድርድሩ በሁለቱም ወገን በኩል ተሳልጧል። ሊጠናቀቅ እጅግ የተቃረበ ነው። እሱ እንደሚለው እንዲያውም በጥቂት ቀናት ውስጥ በሁለቱም ክለቦች በኩል፣ አሁን የተጫዋቹ የመጫወቻ ክለብ በሆነው በሪያል ሶሲዳድ እና ይገዛዋል እየተባለ ባለው በአርሰናል በኩል ይፋ መሆን ብቻ የሚቀረው እንጂ አልቋል ዝርዝሩ የዝውውር ድርድር የሚል አስተያየት ሰጥቷል። ስለዚህ ለሁለተኛ ጊዜ ወደ እንግሊዝ ይመጣል ማለት ነው። ከዚህ በፊት ቅድም በጀርመን ተጫውቷል አንድ የውድድር ዘመን እንዳልኩት። ራፋኤል ቤኒቴዝ ደግሞ የኒውካስል አሰልጣኝ በነበሩበት ጊዜ ለእርሳቸው ኒውካስል አንድ season ተጫውቷል። በእርግጥ እድሜው በጣም ወጣት ነበር ያን ጊዜ፣ የዛሬ 7 ዓመት ገና 21 ዓመቱ እያለ ነው የተጫወተው። ረጅም ጊዜ ነው በሪያል ሶሲዳድ ከዛ በኋላ የቆየው፣ ለበርካታ ዓመታት፣ ለ6 ዓመታት እዛው ተጫውቷል። 242 ጨዋታዎች አድርጓል። ከ50 በላይ የጎል ተሳትፎ ነበረው። በአውሮፓ ዋንጫ አንድ ጨዋታ ብቻ ይሁን እንጂ የጀመረው ሁሉም ሰባቱም ጨዋታዎች ላይ አሰልጣኝ ሉዊስ ደላ ፉዌንቴ ተጠቅመውበታል። ሰባቱም ጨዋታዎች ላይ የጀመረው አንድ ጨዋታ ነው፣ ግን ተቀይረው ከሚገቡ ቀዳሚዎቹ ተጫዋቾች መካከል አንደኛው ነው። መጀመሪያ አካባቢ ስለ ዳኒ ኦልሞ ተመሳሳይ ነገር እንል ነበር። 12ኛ ተጫዋች ነው ብለን ነበር አንድ ጊዜ። በኋላ እንዲያውም ከፔድሪ መጎዳት በኋላ የቀሩትን ጨዋታዎች በሙሉ እሱ ነበር የጀመረ፣ ግማሽ ፍጻሜውንም የፍጻሜውንም ጨዋታ ማለት ነው። ሁሌ ደጋግሞ ቀይረው የሚያስገቧቸው ተጫዋቾች አሉ። አንደኛው ሚኬል ኦያርሳባል ነው። ለምሳሌ በፍጻሜው ጨዋታ የማሸነፊያውን ጎል ያስቆጠረው ተጫዋች፣ ሌላኛው ሚኬል ሜሪኖ ነው። ሌላኛው ዳኒ ኦልሞ ነው የነበረው። ስለዚህ ከአሰልጣኙ ተመራጭ 14 15 ተጫዋቾች መካከል አንደኛው የነበረ ነው። ለረጅም ጊዜ ከአሰልጣኝ ሉዊስ ደላፎንቴ ጋር አብሮም የሰራ ነው። ለነገሩ በ2015 የአውሮፓ ከ19 ዓመት በታች ሻምፒዮን ሲሆኑ የዛ ቡድን ጀማሪ ተጫዋች ነበር። በ2019 ከ23 ዓመት በታች የአውሮፓ ሻምፒዮን ሲሆኑ የዚያ ቡድን፣ እሳቸው የሚያሰለጥኑት ቡድን ተጫዋች ነበር። በኦሊምፒክ ደግሞ የዛሬ 3 ዓመት በቶኪዮ ኦሊምፒክ በተደረገ ጊዜ የስፔን ብሔራዊ ቡድን በፍጻሜው በብራዚል ተሸንፎ የብር ሜዳሊያ አሸናፊ ሲሆን የዛም ቡድን አባል ነበር። በኋላ ወደ አውሮፓ ዋንጫም ሲመጡ አሰልጣኝ ሉዊስ ደላፎንቴ ይዘውት መጥተዋል። ለ9 ዓመት በሁሉም የእድሜ category ዎች ለስፔን ቡድን በአሁን የአውሮፓ ሻምፒዮን አሰልጣኝ ስር ሲጫወት የቆየ ተጫዋች ነው። መጨረሻ ላይ እንግዲህ ወደ አርሰናል ሊመጣ ይችላል የሚለው ነገር ወደ እውነትነት በጣም ተቃርቧል ማለት ነው። ይሄ ተጫዋች ለስፔን ብሔራዊ ቡድን 28 ጊዜ የተጫወተ ነው። ጀማሪ ሆኖ አልተጫወተም። ያው ብዙ ፉክክር ያለበት ነው። ግን በእግር ኳስ ሕይወቱ ሁሉ highlight ሊሆን የሚችል ግን ጎል አስቆጥሯል። ቅድም ያነሳሁት ጀርመን ላይ ያስቆጠረው ጎል። ሌሎች ፈላጊ ክለቦች ነበሩት በዚህ የክረምት የዝውውር መስኮት። ለምሳሌ አንደኛው አትሌቲኮ ማድሪድ ነው። ተጫዋቹን ወደ ማድሪድ መውሰድ ይፈልግ ነበር። ድርድሩም ሲደረግ ነበር። በኋላ ግን በሁለቱ ክለቦች መካከል በሮቢን ለኖርማን ላይ በተደረሰው አይነት ስምምነት ላይ መድረስ አልቻሉም። ከዛው ክለብ ተጫዋች ወስዷል። እንደምታውቂው አውሮፓ ዋንጫው ላይ አምስት የሪያል ሶሲዳድ ተጫዋቾች ነበሩ። ከየትኛውም ክለብ በላይ ብዙ ተጫዋቾች ያስመረጠው ክለብ ሪያል ሶሲዳድ ነበር። ከእነዚህ ተጫዋቾች መካከል አንደኛውን ወስዷል አትሌቲኮ ማድሪድ ለኖርማን፣ ግን በሜሪኖ ጉዳይ ላይ መግባባት አልተደረሰም። ሌላኛው ፈላጊው ነው ተብሎ ሲጠቀስ የነበረውና ጠንከር ያለ ፍላጎት እንዳለው ስንሰማ የነበረው ባርሰሎና ነው። ባርሰሎናም ይሄን ተጫዋች ወደ ካምፕ ናው የመውሰድ ፍላጎት ነበረው፣ ግን እዚህም ላይ ስምምነት ላይ መደረስ አልተቻለም። ያው እንደምታውቂው ባርሰሎናም ከፍ ያለ የፋይናንስ ችግር ውስጥ ስለሆነ ያለው 30 ሚሊዮን ዩሮ አውጥቶ የ28 ዓመት ተጫዋችን ለመግዛት ፈቃደኛ አይመስልም እና ደግሞ priority የሰጡት የበለጠ creative ለሆነው ዳኒ ኦልሞ ነው። እሱም የሚሳካ እየመሰለ አይደለም። የኒኮ ዊሊያምስ ነገር በዛው በቢልባኦ ለአንድ ተጨማሪ ዓመት ቢያንስ የመቆየቱ ነገር ከፍ ያለ ይመስላል። ስለዚህ ወደ ባርሰሎናም ሊሄድ ይችላል ሲባል ነበር። መጨረሻ ላይ ግን ሚኬል አርቴታ የፈለገውን ተጫዋች ለማግኘት ተቃርቧል ማለት ነው። በተደጋጋሚ ከተጫዋቹ ጋር ሲነጋገር ነበር ተብሏል። ይሄ ዘገባ ከመውጣቱ ባሻገር ግን የዚህ ተጫዋች ወደ አርሰናል የሚደረግ ዝውውር እንደሚጠናቀቅ የሚያሳይ አንድ ሌላ ትልቅ ፍንጭ ከስፔንም ከፈረንሳይም ብዙሃን መገናኛዎች ሰምተናል። የቀድሞ የቫሌንሲያ ተጫዋች ካርሎስ ሶሌር በፓሪስ ሳን ዠርማን የሚጫወተው አሁን በክሪስቶፍ ጋልቲየም በሉዊስ ኤንሪኬም ስር የመሰለፍ እድል እያገኘ አይደለም እና ሊሄድ ነው ወደ ሪያል ሶሲዳድ። ይሄ ዝውውር የሚኬል ሜሪኖ ተተኪ እንዲሆን ተብሎ የሚደረግ ዝውውር ተደርጎ ነው እየታየ ያለው እና ደግሞ ሶሲዳድ ተጫዋቹን መሸጥ አለበት። አንድ አመት ኮንትራት ብቻ ነው የቀረው፣ ከአንድ አመት ያነሰ። የሚቀጥለው ሰኔ ላይ ነው ኮንትራቱ የሚያበቃው። ስለዚህ 10 11 ወር ብቻ ኮንትራት የሚቀረው ተጫዋች ነው። ለዚህ አይነት ኮንትራት ውሉ እየተጠናቀቀ ላለ ተጫዋች 30 ሚሊዮን ዩሮ ማግኘት በጣም ጥሩ ዝውውር ተደርጎ ሊታይ የሚችል ነው እንደ ቢዝነስ ለሪያል ሶሲዳድ ማለት ነው። እንዲያሁን ይህን ተጫዋች አርሰናል ለማስፈረም የዚህ ክረምት ሁለተኛው ፈራሚ ሊሆን ተቃርቧል። እኔ ሁሉንም ጨዋታ የሚጀምር ተጫዋች አይመስለኝም። ጥሩ ተጫዋች ነው፣ የስፔን ብሔራዊ ቡድን ተጫዋች ነው። ሁሉንም ጨዋታ ግን የሚጀምር አይመስለኝም። አንድ በአርቴታ በኩል በቀደምም አንድ ያነሳነው ነገር ጥራት ያላቸው 20 ተጫዋቾች እንዲኖሩት ይፈልጋል። Rotate የሚያደርግ ከሆነ፣ ለምሳሌ ዴክላን ራይስን ማሳረፍ የሚፈልግ ከሆነ ሚኬል ሜሪኖ በጣም ጥሩ አማራጭ ነው። በሁለት ቦታዎች ቢያንስ መጫወት ይችላል። 6 ቁጥር ሆኖ ጥልቅ አማካይ ሆኖ መጫወት ይችላል። 8 ቁጥር ሆኖ መጫወት ይችላል። ወደ ግራ የሚያደላ 8 ቁጥር ሆኖ መጫወት ይችላል። አንደኛው የሚመስለኝ ለ rotation ም ተብሎ የሚመጣ ነው። Quality addition ልትዩ ትችላለች። Strength in depth። ስለ ሪካርዶ ካላፊዮሪም ቢሆን ልክ ሲመጣ መጀመሪያ አካባቢ የቱ ጋር ሊጫወት ነው የሚል ጥያቄ አስነስቷል። ምክንያቱም የመሀል ተከላካይ ሆኖ ነው እንግዲህ excel ያደረገው። በሮማ በወጣትነቱ የመስመር ተከላካይ ነበር። በቦሎኛ የመስመር ተከላካይ ሆኖ አልተጫወተም። የመስመር ተከላካይ ሆኖ መጫወት ይችላል። ለዚህ ነው አንዳንድ ሰዎች የመሀል ተከላካይ build ያለው fullback የሚሉት ተክለ ቁመናው ሜትር ከ88 ነው ቁመቱ፣ ገዘፍ ያለ ነው። የተከላካይ stature ያለው ነው። ለጣሊያን ብሔራዊ ቡድንም ደግሞ ለክለቡ ለቦሎኛም የመሀል ተከላካይ ሆኖ ነው የተጫወተው። ግን ደግሞ በሮማ አካዳሚ ሲያልፍ የመስመር ተከላካይ ሆኖ ነበር የተጫወተው። ስለዚህ ሁለቱንም አማራጭ የሚሰጥ ተጫዋች ነው። ስለዚህ አሁን ለፉክክርም ለአንዳንድ ቦታዎች የፉክክሩን ጥራት ከፍ ለማድረግም ግን ደግሞ rotate ማድረግ ካስፈለገ አርሰናል ባለፈው የውድድር ዘመን በፕሪሚየር ሊግ አነስተኛ የ line-up ለውጥ ያደረገ ቡድን ነው። አንድም ምናልባት ሚኬል አርቴታ ባሉት አማራጮች ላይ ሰፋ ያለ እምነት ስላልነበረው ሊሆን ይችላል። በደንብ ተማምኖ የሚቀጥለው ጨዋታ ላይ አንዱን ተጫዋች አስወጥቼ በሌላ ብተካው ከፍ ያለ የ quality drop አይኖርም ብሎ ለመተማመን የሚያስችል ስብስብ ስላልነበረው ሊሆን ይችላል። አሁን ግን ሚኬል ሜሪኖ ሲመጣ የሚሰጠው አንደኛው ጥቅም የ line-up ተጫዋች እንኳ ባይሆን ግን ራይስ ማረፍ ቢያስፈልገው 37 ጨዋታ ጀምሯል። ዴክላን ራይስ በጣም ብዙ ነው። ማርቲን ኦዴጋርድ ብዙ ጨዋታ ጀምሯል። ሌሎችም ብዙ ጨዋታ ያደረጉ ተጫዋቾች አሉ። ትላንትና እንደጠቀስኩት ስምንት የአርሰናል ተጫዋቾች፣ ከትላንት በስቲያ ማለት ነው፣ ስምንት የአርሰናል ተጫዋቾች 30ና ከዛ በላይ የፕሪሚየር ሊግ ጨዋታዎችን ጀምረዋል። ምን ያህል ብዙ ተጫዋቾችን እንደሚጠቀም፣ የተወሰኑ ተጫዋቾችን ብዙ ጨዋታ ላይ እንደሚጠቀም የሚያሳይ ነው። ስለዚህ የኔ ግምት ለ strength in depth ተብሎ የሚመጣ አይነት ተጫዋች ነው። ልክ ከኤሚል ስሚዝ ሮው የዝውውር ሂሳብ ያገኘውን ገንዘብ ነው ለዚህ ተጫዋች commit የሚያደርገው። Duelist ነው። የፍልሚያዎች ማሸነፍ የሚችለው፣ በተለይ የአየር ላይ ፍልሚያዎች። ቅድም ምሳ እንዳነሳሽው በአምስቱ ትልልቅ የአውሮፓ ሊጎች ብቻ ሳይሆን እንደ ሁለቱን ተጨማሪ ሊጎችን እናካት ካልን፣ የፖርቱጋል እና የኔዘርላንድስ ሊጎችን እንደምር ካልን፣ በሰባቱ ትልልቅ የአውሮፓ ሊጎች የእሱን ያህል የአየር ላይ ፍልሚያዎችን ያሸነፈ አማካይ የለም። 168 የአየር ላይ ፍልሚያዎችን አሸንፏል። ደግሞ ረጅም ነው። አንድ ፕሮግራም ታስታውሻለሽ? ሲቲ ከአርሰናል ከተጫወቱ በኋላ አንድ በዛው ሰሞን የሰራ ነው። ጓርዲዮላም አርቴታም ረጃጅም ተጫዋቾች ይፈልጋሉ በእነዚህ ዘመናት። ሁለቱም የባርሴሎና ተጫዋቾች ናቸው። ሁለቱም በቁመት አጠር ያሉ ናቸው። ራሱ ጓርዲዮላ ድሮ ባርሰሎና ግዙፍ ተጫዋቾችን ይመርጥ ስለነበር፣ ለምሳሌ የአራጎኔስን ወይም ከዛ በፊት የነበረው የቴሪ ቬነብልስን ባርሰሎና ብታይ በፈርጣማ በግዙፍ ተጫዋቾች የተሞላ ነበር። ክራይፍ ሲመጣ ግን እስካሁንም ድረስ ከቻቪ እስከ ጋቪ ድረስ፣ እስከዚህኛው ትውልድ ድረስ ደቃቅ ተጫዋቾች ለባርሴሎና መጫወት እንደሚችሉ ወይ በትልቅ ደረጃ መጫወት እንደሚችሉ አይን ገላጭ የነበረው ዮሃን ክራይፍ ነው። ራሱን ደቃቅና ቀጫጫ የነበረውን ጓርዲዮላ ለባርሴሎና ዋናው ቡድን ማጫወት በጀመረ ጊዜ እንዲህ አይነት ታሪክ ነው ያለው። ግን ምናልባት እግር ኳስ ባለፈው 30 ዓመት በብዙ ለውጦች ውስጥ ስላለፈ ሊሆን ይችላል። የበለጠ physicality የሚያስፈልግበት ዘመን ስለሆነ ሊሆን ይችላል። ሁለቱም ማንቸስተር ሲቲም አርሰናልም በዚህ በ men mountains የተሞሉ ናቸው፣ በግዙፎች የተሞሉ ናቸው። እና አሁን አርሰናል ያስፈረመው ሪካርዶ ካላፊዮሪ ለተከላካይ እንዲያውም ያን ያህል በጣም ረጅም ላይባል ይችላል። ሜትር ከ88 ነው። የድሮግባ ወይ የቲየሪ ኦንሪ ቁመት ማለት ነው። ግን ደግሞ አሁን የሚፈርመው ሚኬል ሜሪኖ ዝውውሩ እንደምንሰማው የሚጠናቀቅ ከሆነ ሌላ የሜትር ከ88 ተጫዋች ነው። ሌላ ግዙፍ ተጫዋች ማለት ነው። ባለፈው የውድድር ዘመን በብዙ ጨዋታዎች ላይ አርሰናል ስድስት ወይ ሰባት ቁመታቸው ከሜትር ከ84 በላይ የሆኑ ተጫዋቾች ይጠቀም ነበር። አሁንም ሌላ ገዘፍ ደንደን ያለ ተጫዋች አምጥቷል። ግን አንድ ምልክት የሚሰጠን ይመስለኛል ደግሞ ምሳ ታስታውሽ እንደሆነ ባለፈው ክረምት ሚኬል አርቴታ ካይ ሀቨርትስን ሲያስፈርም በግራኒት ዣካ ቦታ ላይ እንዲጫወትለት አስቦ ነበር አይደለም? አምጥቶታል ሊባል የነበረው። በውድድር ዘመኑ የመጀመሪያ አጋማሽም በአብዛኛው ካይ ሀቨርትስ በግራ 8 ቁጥርነት፣ left sided eight በሚሉት ቦታ ነበር ይጫወት የነበረው። በኋላ ግን በሁለተኛው የውድድር ዘመን አጋማሽ እሱም ፍሬያማ የነበረው፣ አርሰናልም የተሳካለት፣ ከውድድር ዘመን የመጨረሻዎች 18 ጨዋታዎች 16ቱንም ጨዋታዎች 16 ጨዋታዎች ያሸነፈው ካይ ሀቨርትስ አጥቂ ሆኖ በተጫወተበት ጊዜ ነው። የሜሪኖ መምጣት ግን የካይ ሀቨርትስን የአርሰናል አማካይነት option ሙሉ ለሙሉ የቋጨው ይመስለኛል። የሙሉ ጊዜ አጥቂ እንዲሆን የወሰነ ይመስለኛል። ምክንያቱም ሌላ አማካይ ተጫዋች ስላመጣ። ልክ ነው፣ ኤሚል ስሚዝሮ ስለወጣ በሱ ቦታ የመጣ አድርገን ልንቆጥረው እንችል ይሆናል። ግን ኤሚል ስሚዝሮ ባለፉት ሁለት የውድድር ዘመናት ሶስት ጨዋታ ብቻ የጀመረ ስለሆነ ያን ያህል የእሱ አለመኖር ትልቅ ክፍተት ፈጥሮ የእሱን ቦታ ለመሸፈን ተብሎ የፈረመ ተጫዋች አይመስለኝም። ስለዚህ ካይ ሀቨርትስ የሙሉ ጊዜ 9 ቁጥር ወይ የሙሉ ጊዜ አጥቂ እንዲሆን የተፈጸመ ዝውውር ይመስለኛል። ስለዚህ አርሰናል በዚህ የዝውውር ገበያ ሌላ አጥቂ ያስፈርማል ብሎ ለማሰብ ያስቸግራል። አሁን አንድ አማካይ ያመጣ ማለት የካይ ሀቨትስንም መደበኛ ቦታ ወሰነው እንደማለት ስለሆነ እዛው ቦታ ላይ ጄሱስም አለ። ሁለት ተጫዋቾች፣ ሁለት አማራጮች ይኖሩታል። ኤንኬቲያ ይለቃል በሚለው ግምት። ስለዚህ በሆነ አስተያየት የግራኒት ዣካም ተተኪ ተደርጎ ሊታይ ይችላል ማለት ነው። አንድ አይነት ተጫዋቾች አይደሉም። የግራኒት ዣካ የበለጠ የላቀ passer ነው። ይሄ የኳስ የማቀበል ስኬቱ እንደ ዣካ የላቀ አይደለም። 77% ብቻ ነው፣ ዝቅተኛ ነው። ይሄ በጣም ምናልባት ብዙ progressive pass ኦች ስለሚሞክር ሊሆን ይችላል እንዳይባል progressive pass ኦች ያደርጋል፣ ግን በጣም ከፍተኛ የሚባል አይደለም። ወደፊት የሚያቀብላቸው የ pass ኦች ብዛት ግን የ left sided eight ም ሆኖ መጫወት ይችላል ማለት ነው። ወደ ግራ አድልቶ የሚጫወት 8 ቁጥር ልክ እንደ ግራኒት ዣካ ሁሉ የግራ እግር ተጫዋች መሆን ይችላል ማለት። የግራ እግር ነገርን ባለፈው ስናነሳ ነበር። አሁን ሁለቱም ፈራሚዎች የግራ እግር ተጫዋቾች ሊሆኑ ነው ማለት ነው። ካላፊዮሪም የግራ እግር ተጫዋች ነው። ሚኬል ሜሪኖም እንደዚሁ የግራ እግር ተጫዋች ነው። ስለዚህ በሆነ መንገድ የግራኒት ዣካን ተተኪ አንድ ክረምት ጠብቆ አንድ ዓመት አሳልፎ ሊያገኝ የተቃረበ ይመስላል። ምክንያቱም ካይ ሃቨርትዝ ያ ቦታ አልተዋጣለትም። አንዳንድ ደህና performance ኦች ነበሩት። ለምሳሌ ብራይተን ኤንድ ሆቭ አልቢዮንን 2-0 ባሸነፉበት የኤምሬትስ ጨዋታ በጣም ጥሩ ተጫውቷል። ግን አልፎ አልፎ የምንጠቅሳቸው ናቸው እንጂ በወጥነት የአርሰናል የግራ 8 ቁጥር ሆኖ ያ ቦታ እንደሚገባው የግራኒት ዣካን ቦታ በመሸፈን አላሳየም። የበለጠ የተዋጣለት ሀሰተኛ 9 ቁጥር፣ 9 ቁጥር ወይም advanced ሁለት 10 ቁጥሮች በተጠቀመባቸው በአንዳንድ ጨዋታዎች ላይ በነዛ በጣም ተጠግቶ ለተጋጣሚ ቡድን ጎልና ሳጥን ቀርቦ በተጫወተ ጊዜ ነው። ስለዚህ በእኔ እምነት ምንም እንኳ መጀመሪያ ከቼልሲ ይህንን ተጫዋች ሲያመጣው ካይ ሃቨርትስን ለዛች ቦታ ብሎ ያመጣውም ቢሆን እና የጀርመን ብዙሀን መገናኛዎች በወቅቱ እንደዘገቡት ደግሞ በአርቴታና በካይ ሃቨርትስ መካከል የነበረው መስማማት የአርሰናል ሁለተኛው 8 ቁጥር፣ ከኦደጋርድ ጋር የሚሰለፈው 8 ቁጥር ትሆናለህ የሚል ነበር። አሁን ያ ጉዳይ ያበቃለት ይመስለኛል። ካይ ሃቨርትስ ከዚህ በኋላ የአርሰናል አጥቂ ሆኖ የሚቀጥል ይመስለኛል። ከሆነም በተለይ ባለፈው የውድድር ዘመን በሁለተኛው አጋማሽ ያሳየውን ብቃት የሚያሳይ ከሆነ ለክፉ የሚሰጥ 9 ቁጥር አይደለም። የጀርመን ብሔራዊ ቡድን ጀማሪ 9 ቁጥርም ነው የነበረው። ግን አርቴታ ምን ያህል አሁን ቁመት እየፈለገ እንደሆነ ቅድም እንዳነሳሁት የሚያሳይ ነው። ከሂሳብም አንጻር ካየሽው የተጫዋቾች ዋጋ እንደዚህ በናረበት ጊዜ ለእንግሊዝ ሀብታም ክለቦች ከ25 እስከ 30 ሚሊዮን ዩሮ አካባቢ ነው የሚጠቀሰው። ከፍተኛ ገንዘብ አይደለም። Manage ሊደረግ የሚችል ገንዘብ ነው። ከዚህ በኋላ 4-5 ዓመት ማገልገል የሚችል ተጫዋች ነው። ገና ከአንድ ወር በፊት ነው 28 ዓመት የሆነው። ሌሎች ሀገሮች ሄዶ ተጫውቶ የሚያውቅ ነው። ከሀገሩ ወጥቶ ያውቃል። ገና እድሜው ትንሽ እያለ ነው ወደ ቦሩሲያ ዶርትሙንድ አካዳሚ የገባው። ከዚያ በኋላ ወደ እንግሊዝ መጥቶ ደግሞ እንግሊዝ ሀገርም ለአንድ የውድድር ዘመን ተጫውቷል። ስለዚህ ከሀገሩ ወጥቶ መጫወትን የሚያውቅ ስለሆነ የቋንቋ ጉዳይ፣ አዲስ የአየር ጠባይን፣ አዲስ ባህልን፣ የእግር ኳስ ባህልን የመልመድ ችግር አይኖርበትም። ከዚህ በፊት ወጥቶ ተጫውቶ የሚያውቅ ተጫዋች ስለሆነ ማለት ነው። ብዙ ቦታ ተዟዙሮ የተጫወተ ነው። እንዳልኩት አባቱ ለኦሳሱና ነበር የተጫወቱት፣ እሱም እዛው ነበር የጀመረው። ከዛ በኋላ ነው ወደ ዶርትሙንድ፣ ወደ ኒውካስል ሄዶ የተዘዋወረው። በኋላ 2018 ላይ ሪያል ሶሲዳድ በ10 ሚሊዮን ፓውንድ ገደማ እድሜው ገና 22 እያለ ነው ወደ ባስክ የተመለሰው። ልክ እንደ ሚኬል አርቴታ ሁሉ እሱም የባስክ ሰው ነው ማለት ነው። የሳን ሴባስቲያን ሰው ነው። ባለፈው የውድድር ዘመን የሪያል ሶሲዳድ በሁለት በጣም የተዋጣላቸው ሁለት የውድድር ዘመናት፣ ሶስት አራት ጥሩ የውድድር ዘመናትን አሳልፏል። ከ2020 ጀምሮም ለስፔን ብሔራዊ ቡድን ሲጠራ ቆይቷል። መጨረሻ ላይ እንግዲህ አውሮፓ ዋንጫው ላይ ሁሉም ጨዋታዎች ላይ ተሳትፏል ማለት ነው። የሪያል ሶሲዳዱ አሰልጣኝ ኢማኖል አልጓሲል ልክ እንደ ሚኬል አርቴታ ሁሉ 4-3-3ን መጫወት የሚመርጡ ናቸውና በአብዛኛው ጠለቅ ያለ የአማካይነት ስፍራ ብዙ ጊዜ አርሰናል ውስጥ ጆርጂኖ ወይ በውድድር ዘመን የመጀመሪያ አጋማሽ ባለፈው አመት ዴክላን ራይስ፣ ከዛ በፊት ቶማስ ፓርቴ የተጫወቱበት የአርሰናል 6 ቁጥር ቦታ ላይ የሚጠቀሙት ማርቲን ዙቢሜንዲ የሚባለውን እና የአውሮፓ ዋንጫው ፍጻሜ ሲደረግ በሁለተኛው አጋማሽ ሮድሪን ተክቶ የገባው፣ በራሱ በአርሰናል፣ በባርሰሎና፣ በማንቸስተር ዩናይትድ፣ በሌሎችም ክለቦች ይፈለጋል የሚባለው ይሄኛው አማካይ ጥልቅ አማካይ ነው። ሚኬል ሜሪኖ ደግሞ ቅድም ያነሳሁት እና ግራኒት ዣካ በ2022/23 የውድድር ዘመን በአርሰናል የተወጣውን ሚና የሚወጣ ተጫዋች ነው። ወይም ወደ ግራ የሚያደላ 8 ቁጥር ሆኖ የሚጫወት ነው። አሁን የነበረበትን ቦታ ካየን ምናልባት ለዛ ቦታ የመጣ ተጫዋች አድርገን ልንወስደው እንችላለን። ከዛ ውጭ ግን አንዳንድ ጨዋታዎች ላይ በጣም አልፎ አልፎ በሁለት አማካዮች 4-2-3-1ን ሲጠቀሙ በ double pivot የተጫወቱባቸው ጨዋታዎች ነበሩ። እንደዛ ሲሆን ደግሞ ወደ ኋላ ጥቂት ተመልሶ ከማርቲን ዙቢሜንዲ ትይዩ ጎን ለጎን ደግሞ ይጫወታል። አሁን 4-2-3-1 የሚጫወቱ አሰልጣኝ ወደ ፕሪምየር ሊግ መጥተዋል። አሰልጣኝ አርኔ ስሎት ናቸው። እሱ fashionable ይሁን አይሁን አላቅም። አንዳንድ አሰልጣኞች ሲመጡና ያ formation የሚሰራ ከሆነ ሌሎች አሰልጣኞች የመከተል ልማድ ይኖራቸዋል። ለምሳሌ የሆነ ጊዜ በሶስት ተከላካዮች በሁለት wing back ኦች የመጫወት ነገር አንቶኒዮ ኮንቴ ወደ እንግሊዝ ከመጣ በኋላ በጣም ብዙ ቡድኖች ኮፒ ያደርጉት ነበር። ስለዚህ ምናልባት የአርኔ ስሎት መምጣት ብቻ ሳይሆን 4-2-3-1 ራሱ አርቴታም የአርሰናል ተጫዋች በነበረበት ጊዜ ብዙ ጊዜ በ4-2-3-1 ተጫውቷል። ስለዚህ 4-2-3-1 ከተለመደው 4-3-3 ወጣ ብሎ በ4-2-3-1 መጫወት ቢፈልግ ከአንደኛው ስድስት ቁጥር ጋር ዴክላን ራይስ ሊሆን ይችላል ብለን መገመት እንችላለን። እንደዛም መጫወት የሚችል አይነት ተጫዋች ነው። ግን አርቴታ የሚመርጣቸው፣ ከተጫዋቾቹ የሚፈልጋቸው በተለያዩ ቦታዎች ላይ የመጫወት ችሎታ ያለው ተጫዋች ነው። 6 ቁጥርም 8 ቁጥርም ሆኖ መጫወት የሚችል ተጫዋች ነው። አጥቂ አድርጎ የሚሞክረው አላቅም፣ ግን የአየር ላይ ኳስ የማሸነፍ ችሎታው በጣም አስደናቂ ስለሆነና ሜትር ከ88ም ስለሆነ ቁመቱ፣ ዘለግ ያለ ቁመት ስላለውና ቅድም እንዳነሳሁት በሰባቱ የአውሮፓ ትልልቅ ሊጎች የእሱን ያህል የአየር ላይ ኳሶች ያሸነፈ ተጫዋች ስለሌለ አንዳንድ ጊዜ ቢያስፈልግ experimental ሊሆን ይችላል። እንደ target man መጠቀም ቢፈልግ የካይ ሃቨርትዝ alternative ሆኖ ማገልገል የሚችል ተጫዋች ነው። ስለዚህ የተለያየ ቦታ ላይ መጫወት ይችላል። 168 የአየር ላይ ኳሶች ማሸነፍ ለአማካዮች በተለይ ብዙ የተለመደ አይደለም። ከፍተኛ ፕሬስ የማድረግ፣ ኳስ ቡድኑ በተቀማበት ቅጽበት ቶሎ መልሶ የሚቀማ ነው። የአልጓሲል ሪያል ሶሲዳድ ልክ እንደዚሁ ነው። ከፍተኛ የ pressing intensity ያለው ቡድን ነው። እዛ ቡድን ውስጥ ነው ተጫውቶ የመጣው። ደግሞ አርሰናል ውስጥ የሚያውቀው አንድ ሰው አለ። አርሰናል ውስጥ የሚያውቀው አንድ ሰው በቀደም ሪካርዶ ካላፊዮሪን ስለ ማስፈረም ሲያስብ የልብ ወዳጁ ነውና ሞታን ጠይቆት ቢሆን አይገርመኝም ስል ነበር። በረጅም ጊዜ የሁለቱ ሰዎች ትውውቅ ምክንያት ሚኬል አርቴታና ቲያጎ ሞታ ስለሚተዋወቁ፣ አሁን ደግሞ ማርቲን ኦዴጋርድ ስለ ሚኬል ሜሪኖ በሚገባ ያውቃል። ለሪያል ሶሲዳድ በውሰት ተሰጥቶ ተጫውቷል እና በእኔ እምነት በዚያ የውድድር ዘመን ከዚህ በፊትም ሌላ የሬዲዮ ፕሮግራም ላይ ስፖርት 365 ላይ እንዳነሳሁት አስታውሳል። ከሊዮኔል ሜሲ ቀጥሎ በዛ አመት የላሊጋው ምርጥ ተጫዋች የነበረው ማርቲን ኦዴጋርድ ነው የነበረው። በእኔ አስተያየት ስድስተኛ ሆኖ ነበር የጨረሱት። በዛ ጊዜም ከ4 አስርት ዓመታት ጥበቃ በኋላ ዋንጫ አሸንፏል። ሪያል ሶሲዳድ 1982 ላይ ነበር ለመጨረሻ ጊዜ ዋንጫ ያሸነፈው። እዛ ቡድን ውስጥ በሁለቱ መካከል የነበረው መግባባት አስደናቂ ነበር፣ በጣም አስደናቂ ነበር። ስለዚህ አብሮ ተጫውቶ ያውቃል። ለምንድን ነው ያነሳሁት ኦደጋርድን? አብሮ ተጫውቶ ማወቃቸው መላመዱን ያፈጥንለታል። ምክንያቱም ሁለት የሚተዋወቁ ተጫዋቾች በአንድ የሜዳው ክፍል፣ በአንድ department ውስጥ ስለሆነ የሚጫወቱት። ሁለተኛው ጥቅም ግን ስለ character ኡ ያው ሶሲዳድ ውስጥ አልፏል እንደምታውቂው አርቴታ። ስለዚህ የሚከታተለው ክለብ እንደሆነ ገምታለሁ። የሀገሩ ክለብ ነው፣ የከተማው ክለብ ነው፣ ከዚህ በፊት ያለፈበት ክለብ ነው። ግን የተጫዋቹን ጠባይ በተመለከተም ለማወቅ ብዙ መባዘን የሚያስፈልገው አይመስለኝም። እዛው የቡድኑን አምበል ብቻ መጠየቅ የሚበቃው ይመስለኛል። ለነገሩ አንድ የገረመኝ ነገር ብዙዎቻችን ስለ ቦሎኛ ከዚህ በፊት እኛ ስላነሳን ለምሳሌ ስለ ካላፊዮሪ ጠቅሰን ነበረ። በተለይ በቡድኑ ከፍ ያለ ስትራቴጂያዊ ጥቅም ስለነበረው ከጠቀስናቸው ተጫዋቾች አንደኛው እንደነበር አስታውሳለሁ። አንድ በኢንስታግራም ገጹ ላይ የለጠፈውን ቪዲዮ አይተሽ እንደሆነ January 24፣ ቀኑን ካልተሳሳትኩ ከ6 ወር በፊት ማለት ነው፣ አርሰናል የፕሪሚየር ሊግ ጨዋታ ሲያደርግ በኤምሬትስ ስቴዲየም እንደነበር የሚያሳይ ቪዲዮ post አድርጓል ራሱ ሪካርዶ ካላፊዮሪ። ብዙዎቻችን የአውሮፓ ዋንጫው ላይ ካሳየው ብቃት በኋላ ቢሆንም ብዙ ያወራንበት ይህንን ተጫዋች በተመለከተ አርሰናል ግን በአውሮፓ ዋንጫው ምክንያት እንዳላስፈረመው የሚያረጋግጥ የሚመስል ነው። ስቴዲየም ውስጥ ተጋብዞ በሚመስል ሁኔታ ታድሞ ሲወጣ የሚያሳይ ቪዲዮ January 24 2024 ብሎ post አድርጓል። የሜሪኖም ጉዳይ ጊዜ ወስዶ ክለቦች ምን ያህል አንድ ተጫዋች ሲፈርም እንደው የ2 ሳምንት የ3 ሳምንት ድርድር ይምሰለን እንጂ ረጅም ጊዜ ተከታትለው ተጫዋቾችን እንደሚያመጡ የሚያሳይ ነው። ይህንንም ተጫዋች ዘለግ ያለ ጊዜ ወስደው ማጥናታቸው የሚቀር አይመስለኝም። የራሳቸው በ data፣ በ statistics፣ በቪዲዮ፣ ምናልባት በአካል እንኳን እንደ ድሮ አይነት ምልመላ ወኪሎች ማን ነው መልማዮች ልኮ ማስመልመል እየቀረ ያለ ይመስለኛል።
አሁን በተለያዩ በሌሎች ሳይንሳዊ በሆኑ መንገዶች የበለጠ ተጫዋቾችን መመልመል እየተለመደ ያለ ነው። ግን ደግሞ የኦደጋርድም comment የሆነ ጠቃሚ ግብአት የሚሆን ይመስለኛል። አብረው ተጫውተዋል። 34 ጨዋታዎች ላይ ወይም አንድ ቦታ ሳይ 2898 ደቂቃ አብረው የተጫወቱ ናቸው። በጣም የተዋጣለት የውድድር ዘመን ለሶሲዳድ አይነት ቡድን አሳልፈዋል። ሁለት ድክመቶች ባለፈው የውድድር ዘመን አንጻራዊ ድክመቶች የነበሩ ይመስላል አይደለም። አንደኛው የአርሰናል ከዚህ በፊት በተደጋጋሚ ያነሳነው የግራ ክንፍ ጉዳይ ነው። አንዱን ክፍል ማለት ብቻ ሳይሆን ክንፉ እንዳለ ወይም አንዱ የሜዳው side እንዳለ የመስመር ተከላካይ በይ አስተማማኝ የመስመር ተከላካይ አልነበረውም እዛ ቦታ ላይ። ለዚህ ነው ብዙ ተጫዋቾች የተጠቀመው፣ ዚንቼንኮን፣ ቶሚያሱን፣ ኪቪዎርን እንደዚህ። የ left sided eight ም ቢሆን ወይም ወደ ግራ የሚያደላው 8 ቁጥርም ቢሆን ከዣካ መልቀቅ በኋላ ለረጅም ጊዜ በአስተማማኝ ሁኔታ አልተሞላም። በእርግጥ ወደዛ ተጠግቶ ዴክላን ራይስ ሲጫወት የአርሰናል ምርጡን ብቃቱን ያየነው ወደዛ ተመልሶ ሲመጣ ነው። ግን ብዙ ሙከራዎች ነበሩት እዛ ቦታ ላይ። የካይ ሀቨርትስ ሙከራ ነበር። የተወሰኑ ጨዋታዎች ላይ ፋቢዮ ቪዬራ ተጫውቷል። ሶስት ጨዋታዎች ላይ ኤሚል ስሚዝሮ ተጫውቷል። ልክ በቀኝ በኩል ያለው 8 ቁጥር ያንን ቦታ በአስተማማኝ ሁኔታ እንደሞላው ያንን ቦታ በሚገባ የሞላ ተጫዋች አልነበረም። ስለዚህ እሱም ችግር ነበር ማለት ነው። እዛው ከፊት ያለው ተጫዋች ጋብርኤል ማርቲኔሊ ጥሩ የውድድር ዘመን እንዳላሳለፈ በቀደም ስንጠቅስ ነበር አይደለም። ስለዚህ በግራ በኩል ያለው የአርሰናል የሜዳው ክፍል ወይም እነዛ ሚናዎች በቀኝ በኩል ካለው አንጻር ከታየ መጠነኛ ድክመቶች ነበሩበት። አሁን አንዳንዶቹ ዝውውሮች እነዛን ህመሞች ለማከም የተደረጉ የሚመስሉ ናቸው። ሪካርዶ ካላፊዮሪ በቀላሉ የጋብርኤልና የዊሊያም ሳሊባን የሁለቱን የመሀል ተከላካዮች ጥምረት ይሰብራል ብለን ስለማንጠብቅ ብዙ ግምት የአርሰናል የግራ መስመር ተከላካይ ይሆናል የሚል ነው። ያንን የግራ መስመር ተከላካይነት ቦታ እንዴት ነው interpret የሚያደርገው የሚለው unique ተጫዋች ስለሆነ፣ skill set ኡ ለየት ያለ፣ ምናልባት አሁን በቅርብ ጊዜ ከለመድናቸው ተጫዋቾች በአይነት ወጣ የሚል ተጫዋች ስለሆነ እንዴት ነው ያንን ቦታ overlap የሚያደርግ ተጫዋች ነው ወይስ invert ያደርጋል፣ እንዴት ነው የሚያደርገው የሚለውን እናያለን። ግን አብዛኞቹ ግምቶች ይህን ያህል ገንዘብ ካወጡበት፣ ከሪያል ማድሪድ ጋር ተጫርተው ካስፈረሙት፣ ከሌላ ስሙ ካልተጠቀሰ የእንግሊዝ ክለብ ጋር ተፎካክረው ካመጡት፣ 50 ሚሊዮን ዩሮ ከከፈሉበት ጀማሪ ይሆናል፣ ብዙዎቹ ጨዋታዎች ላይ ጀማሪ ይሆናል ብለን እንገምታለን። መጠበቅ አስፈልጓል የዚህን ተጫዋች ዝውውር ለማጠናቀቅ። ስለዚህ አንደኛው ባለፈው ዓመት የነበረውን ድክመት የመቅረፊያም ዝውውር ነው። የአርሰናል አንጻራዊ weak link ስለነበር ሁሉም እዛ ቦታ ላይ የተጫወቱ ተጫዋቾች መጥፎ ነበሩ ማለት አይቻልም፣ ግን ደግሞ stability አልነበረውም። በቀደም አንስተነዋል። በዚሁ ልክ ደግሞ የአርሰናል ወደ ግራ የሚያደላው የ8 ቁጥር ቦታም ክፍተት ነበረበት። እዚህ ቦታ ላይ መጫወት የሚችል ሌላ ተጫዋች ስለሆነ ብዙ ለማሻሻል የሚያስቸግር ነው። ያለፈው አይነት season ካሳለፍሽ ብዙ ድክመቶች ያሉበት ቡድን አይደለም። በብዙ ሜትሪኮች የፕሪሚየር ሊግ ምርጡ ቡድን ነበር በብዙ መለኪያዎች። ስለዚህ ብዙ ለማሻሻል አትችይም፣ ግን መጠነኛ ድክመቶች ደግሞ አሉ። ሁልጊዜም there is room for improvement የሚሉ ስለዚህ ነው። የሆነ ሊሻሻል የሚችል ነገር ነበረው እና ይሄንን ለማድረግ ነው እንግዲህ አማካይ ያመጣው። በቀደም አንድ አርሰናልን በተመለከተ የጠቀስነው አንድ ነጥብ ነበረ። አንደኛው አርሰናል ሊያሻሽላቸው ከሚገቡ ነገሮች መካከል አንደኛው በመደበኝነት ዴክላን ራይስን የሚያጣምር አማካይ ያስፈልጋል። ሁለቱ አማካዮች ጆርጂኖ 32 ዓመቱ ይሆናል የውድድር ዘመን እየተደረገ፣ ዴክላን ማን ነው ቶማስ ፓርቴ 31 ዓመቱ ይሆናል። ስለዚህ ወጣቶች እየሆኑ አይሄዱም። አንድ ሁለቱም የጉዳት፣ በተለይ ቶማስ ፓርቴ ከፍ ያለ የጉዳት ችግር ያለበት ተጫዋች ነው። ጆርጂኖ ባለፈው የውድድር ዘመን አብዛኛውን ጊዜ ከጉዳት ጋር እየታገለ ነው የተጫወተው። ስለዚህ እዚህ ቦታ ላይ አዲስ resource አምጥተዋል ማለት ነው። የአማካይ ክፍሉ ላይ ከነሱ በእድሜ ወጣት የሆነ ግን ደግሞ የ fitness record ኡ በጣም ጥሩ የሆነ ብዙም አይጎዳ ተጫዋች ደግሞ ሊጨምሩ ተቃርበዋል። ያው እንደተጠናቀቀ ዝውውር ነው የምናነሳው፣ አይታወቅም ሙሉ ለሙሉ ዝውውሩ ሲጠናቀቅ ካላየን በስተቀር። በአውሮፓ ዋንጫውም እንደዚሁ የ utility ተጫዋች ነበር የነበረው ማለት ይቻላል። ባለፈው የውድድር ዘመን፣ ከዛ በፊትም በነበሩት የውድድር ዘመናት፣ ለምሳሌ በ2021-22 የውድድር ዘመን ብዙ ኳስ recover ያደረገ ተጫዋች ነው። 287 ኳሶች recover አድርጓል። በላሊጋ አንደኛ ነበር። በዚህ ለተከታታይ ዓመታት ምን ያህል ጥሩ እንደተጫወተ የሚያሳይ ነው። ይሄ ሰራተኝነቱን የሚያሳይ ሲሆን ባለፈው በ2022/23 የውድድር ዘመን ደግሞ፣ ከዚህ አሁን ካጠናቀቅነው የውድድር ዘመን አስቀድሞ በነበረው የውድድር ዘመን ደግሞ ዘጠኝ assist ኦች ደግሞ አድርጓል። ሁለት ባህሪያት እንዳሉት የሚያሳይ ነው። ሰራተኝነት አለው። ቅድም እንዳነሳነው ብዙ ኳስ recover ስላደረገ፣ ቀጥሎ በመጣው የውድድር ዘመን ደግሞ የመፍጠር ችሎታም እንዳለው አሳየ። ዘጠኝ assist ኦች ሰጥቶ አንቷን ግሪዝማን ብቻ ነበር ይበልጠው የነበረው። ስለዚህ ሁለቱም ችሎታዎች ያሉት ተጫዋች ነው። የአየር ላይ ኳሶችን ማሸነፍን ከአማካዮች ደግሞ ውጪ ያሉ በሌላም የሜዳው ክፍል የሚገኙ ተጫዋቾችን ካካተትን አንድ ተጫዋች ብቻ ነው የሚበልጠው በአምስቱ ግዙፍ የአውሮፓ ሊጎች። ክሪስ ራሞስ የሚባል ግዙፍ የካዲዝ አጥቂ ያለ፣ እሱ 600 የአየር ላይ ኳሶች ተፋልሟል። አሸንፏል ሳይሆን ተፋልሟል። ሚኬል ሜሪኖ 581። ይሄ አንድ የሚሰጠን ደግሞ ምልክት አለ። የአየር ላይ ኳሶችን ማሸነፍ የሚችል ተጫዋች ነው ስንል ከአርሰናል አስደናቂ ጥንካሬዎች መካከል አንደኛው ባለፈው የውድድር ዘመን የቆሙ ኳሶችን ማጥቃት፣ የቆሙ ኳሶችን መከላከል ምን ያህል sustainable እንደሆነ እርግጠኛ አይደለሁም። ምክንያቱም ለምሳሌ በቻምፒየንስ ሊግ፣ የቻምፒየንስ ሊግ ዳኝነትም ጠቅሞ ሊሆን ይችላል። ፖርቶ በሁለቱም ጨዋታዎች የአርሰናልን የቆመ ኳስ ማጥቃት በሚገባ መከላከል ችሏል። ከ10ሩ በኢስታዲዮ ዶ ድራጋኦ ከተደረጉት 10ሩ የማዕዘን ምቶች አምስቱ foul የተደረጉት፣ ምክንያቱም ነካ ስታደርጊያቸው ይወድቃሉ፣ አርቢትሩ ፊሽካቸውን ያሰማሉ። ስለዚህ ፖርቶ የአርሰናልን የቆመ ኳስ አደገኝነት ለሱ የሚሆን መፍትሄ ማግኘት ችሏል። የፕሪሚየር ሊግ ክለቦች አልቻሉ፣ ግን ማጥናታቸው አይቀርም። ሁሉም የ set piece expert ኦች አሏቸው። ግን አሁን አርሰናል ሌላ alternative ም አለው። ሌላ የአየር ላይ ኳስ የማሸነፍ ችሎታው የሚያስደንቅ ተጫዋች፣ ሌላ ግዙፍ፣ ግዝፈት ብቻ ሳይሆን በአየር ላይ ኳስ አጠቃቀሙም የላቀ ተጫዋች፣ አሁን ባለፈው የውድድር ዘመን ሶስት ጎሎችን በጭንቅላቱ አስቆጥሯል። የተወሰኑ ተጫዋቾች ብቻ ናቸው ከሱ የበለጠ በጭንቅላት ጎል ያስቆጠሩት። አማካዮችን ከወሰድን ቤንጃማን አንድሬ አምስት ጎሎች፣ ይሄ anomaly ነው። አንድሬ የሊል አማካይ ነው፣ ጎል አያስቆጥርም ብዙ ጊዜ። እንዲያውም ከ2 ከ3 ዓመት በኋላ ነው በ2022/23 የውድድር ዘመን ጎል ሲያስቆጥር። በጣም ጥሩ ተጫዋች ነው። በእኔ አስተሳሰብ ለፈረንሳይ ብሔራዊ ቡድን መጠራት ሁሉ የነበረበት ተጫዋች ነው። ሊል ሻምፒዮን ሲሆን ቁልፍ ተጫዋች ነበር። እሺ፣ አምስት ጎል አስቆጥሯል፣ ግን anomaly ነው። ብዙ ጊዜ ጎል የሚያስቆጥር አማካይ ስላልሆነ። ከሱ የበለጠ፣ ከሚካኤል ሜሪኖ የበለጠ በጭንቅላት ጎል ያስቆጠሩ ሌሎች ተጫዋቾችን ግን መጥቀስ ካለብን ቤሊንጋም፣ ሩበን ሎፍተስ ቺክ እና ስኮት ማክቶሚናይ ብቻ ናቸው ብዙ ጎሎችን በጭንቅላት ያስቆጠሩት፣ አራት አራት ጎሎች። ስለዚህ በአየር ላይ ኳስ በጣም የላቀ ተጫዋች ነው። በአየር ላይ ኳስ በተጠናቀቀው የውድድር ዘመን ወደ 10 የሚሆኑ የአየር ላይ ኳሶችን ያሸንፋል በጨዋታ ውስጥ። ይሄ ለፕሪሚየር ሊግ ከፍ ያለ፣ ከላሊጋውም የበለጠ physicality ላለው ሊግ ቁልፍ ተጫዋች ነው። የማዕዘን ምቶችን አንድ ኦፕታ ላይ ያየሁት ስታቲስቲክስ ደግሞ እንደሚያሳየው 10 የማዕዘን ምቶችን የመጀመሪያውን contact፣ የማዕዘን ምቱ ሲመታ ከሁሉም ቀድሞ ያገኘው ተጫዋች እሱ ነው በማጥቃት ጊዜ፣ 14 ደግሞ በመከላከል ጊዜ። በድምር በማጥቃትና በመከላከል 24 የማዕዘን ምቶችን የመጀመሪያውን ኳስ የገጨው ተጫዋች እሱ ነው። ምን ያህል dominant እንደሆነ ሳጥን ውስጥ የሚያሳይ ነው። ስለዚህ ምናልባት የተጋጣሚ ቡድን ሰዎች፣ የተጋጣሚ ቡድን የቆሙ ኳስ አሰልጣኞች ወይ coaching staff አባላት የአርሰናል አደገኛው ነገር አንደኛው የቆመ ኳስ፣ የቅጣት ምቶች፣ የማዕዘን ምቶች፣ የማጥቃት እና የመከላከል አቅም ስለሆነ ይህንን የበለጠ የአርሰናልን ጥንካሬ nullify ለማድረግ፣ ድክመት ካለ እሱን ለመጠቀም ዝግጅት ቢያደርጉም አርሰናል ደግሞ ሌላ ግዙፍ የአየር ላይ ኳሶች ማሸነፍ የሚችል ተጫዋች አምጥቷል። ከዛ ውጭ ግን እንዳልኩት ነው፣ በተለያየ መንገድ መጫወት የሚችል፣ ኳስ ቶሎ ቶሎ የሚቀማ ነው። ከሶሲዳድም የተለየ አይደለም የአርሰናል አንዳንዱ የጨዋታው ባህሪ። አርሰናል የ heavy possession ቡድን ነው አይደለም። በአብዛኛው 60፣ 61፣ 62፣ 63% ኳስ የሚቆጣጠር ቡድን ነው። የአልጓሲል ሪያል ሶሲዳድም እንደዚሁ የኳስ ቁጥጥር ቡድን ነው። ባለፈው የውድድር ዘመን አምስተኛው ብዙ ኳስ የተቆጣጠረው ቡድን ነው። ስለዚህ በጨዋታ ጽንሰ ሀሳብ ደረጃ ከሆነ የፍልስፍና extreme ወደ ሌላ የፍልስፍና ጫፍ አይደለም የሚሄደው። ለካላፊዮሪም ይሰራል። ቲያጎ ሞታ የራሱ unique መንገዶች አሉት። ምናልባት ሌላ አሰልጣኝ ሲያደርገው ያላየናቸው አንዳንድ ነገሮች አሉ። ለምሳሌ ሁለቱንም center half ኦቹን ወደፊት ማስጠጋት፣ ለካላፊዮሪ ያልተለመደ አይነት ኃላፊነት መስጠት። አንዳንድ ካላፊዮሪን heat map ስታይ የተከላካይ heat map ነው ሁሉ እንድትይ የሚያደርግ አይነት liberty፣ ነጻነት ሲሰጥ አይተናል። የራሱ ገና እኔ በ2-7-2 ነው የምጫወተው ብሎ ከተናገረበት ጊዜ ጀምሮ ለየት ያሉ ሀሳቦች ያሉት አሰልጣኝ እንደሆነ እናውቃለን። ግን ደግሞ ከሚኬል አርቴታ ጋር ልክ በባርሰሎና በክራይፍ የእግር ኳስ አስተሳሰብ ውስጥ እንዳደጉ ሁለት ሰዎች ደግሞ የጋርዮሽ ነገሮች ደግሞ አሏቸው። ሁለቱም ፕሬስ ማድረግ የሚፈልጉ አሰልጣኞች ናቸው። ሁለቱም የኳስ ቁጥጥር አሰልጣኞች ናቸው። ሁለቱም ማጥቃት የሚፈልጉ አሰልጣኞች ናቸው። ስለዚህ ካላፊዮሪ ሲመጣ አርሰናልን፣ ፕሪሚየር ሊግን፣ የቡድን ጓደኞቹን adapt ማድረግ እንዳለበት እንረዳለን። ግን በዛው ልክ ደግሞ ከሌላ ፍጹም ከተለየ የጨዋታ ፍልስፍና ወደ ሌላ extreme አይደለም የመጣው። ብዙ ተመሳሳይ ነገሮች ስላሉት adapt ለማድረግ የሚቀል ይመስለኛል። Of course አንዳንዶቹ detail ኦች ወሳኝ ናቸው። ለምሳሌ ባርሰሎና በፊት ብዙ ጊዜ ከማን ይወስድ ነበር ተጫዋች? ከአርሰናል ይወስድ ነበር። አርሰናል ከባርሴሎና ጋር ተመሳሳይ ነው የሚል ግርድፍ ትንታኔ ስላለ፣ ግን ተጫዋቾቹ ሲሄዱ adapt ማድረግ ያቅታቸዋል። እኔ አላስታውስም ከአርሰናል ወደ ባርሰሎና ፐቲ አንድ አመት ቆይቶ ነው ወደ መልሱኝ ብሎ የተመለሰው። በኋላ ያው ለቼልሲ ነው የፈረመው። ኦቨርማርስ ብዙ ሳይጫወት በጉዳት ምክንያት ነው፣ ግን አልተሳካለትም። ወደ 30 ሚሊዮን ዩሮ ነው በጊዜው ባርሰሎና ያወጣበት። አሌክሳንደር ህሌብ፣ even ሴስክ ፋብሪጋስ፣ even ቲየሪ ኦንሪ ዋንጫዎች አሸንፏል። ግን የአርሰናሉን ቲየሪ ኦንሪን በባርሰሎና ያየን አይመስለኝም። አንዱ ምክንያት ቬንገር አሁን በተደጋጋሚ relationism ምናምን፣ positionism relationism የሚባል ወይ positionalism relationism ይባላል። Positionalism ማለት strict የሆነ ተጫዋቾች ቦታቸውን ሳይለቁ እንዲጫወቱ ውስን በሆነ ዞን የተወሰነ ኃላፊነት ሲሆን ወይ በተለመደው አንዳንዶቹ የስፔን ቋንቋ juego de posesión የሚሉትና positional play አንድ አይደለም፣ የተወሰነ የትርጓሜ ለውጥ ያመጣል positional play ሲባል ይላሉ። ግን ባርሰሎና በአብዛኛው በዚህ በ juego de posesión የሚታወቅ ነው። በተለይ ጓርዲዮላ ይህን ደግሞ አጥብቆታል። የሆነ ዞን ላይ ተጫዋቾች የተወሰነ የ movement ነጻነት ነው ያላቸው። አርሰናል ውስጥ ደግሞ አርሰን ቬንገር በአብዛኛው relationism ላይ የሚያተኩሩ አይነት ልበላቸው። Okay፣ ተጫዋቾች የሚወጡት የሆነ role አለ፣ ግን እንደ ባርሰሎና conservative አልነበሩም። ስለዚህ ተጫዋቾቹ ሁለቱም የ heavy possession ቡድኖች ናቸው፣ ሁለቱም የሚያጠቁ ቡድኖች ናቸው፣ ሁለቱም exciting እግር ኳስ የሚጫወቱ ናቸው በሚል ነው ተጫዋቾቹን የሚወስዷቸው። ግን እዛ ያለው concept ትንሽ conservatism ያለውን ባርሰሎና ውስጥ እና adapt ማድረግ ያቅታቸዋል። እንዲህ አይነት subtle መጠነኛ ልዩነት እንዳለ ይገባኛል በእያንዳንዱ ቡድን መሀል። በግርድፍ ሰፋ ባለው ፍልስፍና የማዕቀፍ ውስጥ፣ በእግር ኳስ ፍልስፍና የማዕቀፍ ውስጥ ካየነው ግን ሜሪኖም የመጣበት ሪያል ሶሲዳድ፣ ካላፊዮሪም የመጣበት ማን ነው ቦሎኛ በጣም የተለያዩ ናቸው ለማለት ያስቸግረኛል። ያኛውም የኳስ ቁጥጥር ቡድን ስለሆነ ማለት ነው። ትንሽ የሚያሳስበው እንግዲህ ከቁጥሮቹን ሳይ እንደ ኦፕታ፣ WhoScored ያሉ statistical ትንታኔ የሚሰጡ website ኦች ላይ የሚያሳስብ የሚመስለው የ passing rate ኡ ነው። ከመጣም የሚመጣው ለ pass ኡ አይደለም ማለት ነው። ይሄ ተጫዋች አንድ የ2021 22 የውድድር ዘመንን የአርሰናል season በተመለከተ የተሰራው All or Nothing documentary ላይ "When I lose duel, I'm upset" ሲል እንሰማለን። ፍልሚያዎችን ሲያሸንፍ እናደዳለሁ። ፍልሚያዎችን ማሸነፍ የሚወድ፣ አሁን አንዳንዶቹ አሰልጣኞች የአንድ ቡድን የማሸነፊያው ዋናው መንገድ፣ ብቸኛው እንኳ ዋናው መንገድ ተጫዋቾች የአንድ ለአንድ ፍልሚያዎችን ማሸነፋቸው ነው። ሜዳ ውስጥ በሁሉም የሜዳው ክፍል የአንድ ለአንድ ፍልሚያዎች አሉ። ሰባቱን ወይም ስምንቱን የአንድ ለአንድ ፍልሚያዎች ያሸነፈ ቡድን ጨዋታውን ብዙ ጊዜ ያሸንፋል። ስለዚህ duelist ነው ያመጣው፣ የ duel ወይም የፍልሚያዎች specialist ነው ያመጣው። በመሬትም ይሁን በአየር ላይ ያሉ ፍልሚያዎችን ማሸነፍ የሚችል፣ ለ pass ኡ የመጣ አልመሰለኝም። 77% ኳስ የማቀበል ስኬት ምንም እንኳ advanced 8 ቁጥር ስለሆነ እንደ ተከላካዮች ወይ እንደ ዙቢሜንዲ አይነት ሚና ባይሆንም፣ ብዙ ቀለል ያሉ pass ኦች የሚያደርግ ተጫዋች ባይሆንም ግን የላቀ ቁጥር ነው ማለት ያስቸግራል። አሁን አንዱ እንግዲህ የሚቀርበው ትንታኔ ምናልባት ሶሲዳድስ ቢሆን የእሱ የ passing range ስኬታማ እንዳይሆን ያደረገው፣ ወደ ስፔን ብሔራዊ ቡድን ደግሞ ሲመጣ 77% ኳስ የማቀበል ችሎታ ያለው ተጫዋች ወደ ስፔን ብሔራዊ ቡድን ሲመጣ 83% ይሆናል። ከሶሲዳድም አርሰናል ደግሞ ለስፔን ይቀርባል በጨዋታ አቀራረቡ፣ በ possession መጠኑ እንደዚሁ። ስለዚህ አንዳንድ ጊዜ ሁሌ available ተጫዋች አለ ወይ፣ ሁሌ ነጻ ተጫዋች አለ ወይ የሚለውም ሊወስነው ይችላል። ለ pass የመጣ ግን አይመስለኝም። በተለያዩ ቦታዎች መጫወት የሚችል ነው። ባለፈው የውድድር ዘመን በዛው በሶሲዳድ ውስጥ በሸርተቴዎች ባሸነፋቸው ፍልሚያዎች፣ በመሀል ሜዳ ላይ በሶስተኛው የሜዳ ክፍል በቀማቸው ኳሶች፣ በእነዚህ ሁሉ አንደኛ ነው። በሶስተኛው የሜዳ ክፍል ባቀበላቸው የ pass ኦችም ቁጥር አንደኛ ነው። 354 pass ኦች አድርጓል። ከ300 በላይ ፍልሚያዎችን የተፋለመ ብቸኛው አማካይ ነው በሰባቱ የአውሮፓ ሊጎች ማለት ነው። በጣም ጥሩ ተጫዋች ነው። አካሉን በጣም የሚጠቀም ነው። Physicality ያለው ነው። ስለዚህ አርሰናል ተጨማሪ ጉልበተኛ ማድረግ ይችላል። ቅድም በጥቂቱ ይህንን ለማንሳት ሞክሬያለሁ። ገበያውም የሰጣቸው እድል ይመስላል። ተጫዋቹ አሁን 11 ወር ኮንትራት ብቻ ነው የቀረው። ስለዚህ አርሰናል ጠንከር ያለ የ negotiation ሁኔታ ላይ ሆኖ ነው ይህንን ተጫዋች ያገኘው፣ የግድ ሶሲዳድን መሸጥ ስለነበረበት እንጂ የ2 የ3 አመት ቀሪ ኮንትራት ቢኖረው ምናልባት ሶሲዳድ 50 ሚሊዮን ምናምን ሊጠይቅበት የሚችል፣ ደግሞ አሁን የአውሮፓ ሻምፒዮን ሆኖ የመጣ ተጫዋች ነው። የአውሮፓ ዋንጫ ያው profile ሽን ከፍ ያደርገዋል። የአውሮፓ ዋንጫን አይቶ መበየን ትክክል አይሆንም። ከዚህ በፊት የተሸወዱ ክለቦች አሉ። ከዚህ በፊት የኤልሃጂ ዲዮፍና የሳሊፍ ዲያዮን ጉዳይ ስጠቅስ ነበር ሊቨርፑልን እንኳ በተመለከተ። ግን ማንቸስተር ዩናይትድ ለምሳሌ ካሬል ፖቦሮስኪ፣ አንድሪያስ ከንቸልስኪስ አይነት ተጫዋቾችን ሲያስፈርም ከዩሮ 96 ብቃታቸው በኋላ ነው ያስፈረማቸው። Tournament የአንድ ወር የ3 ሳምንት ውድድሮች ሙሉ ስዕል አይሰጡንም እና ደግሞ የ tournament እግር ኳስ የክለብን እግር ኳስ አይነት አይደለም። ግን ሶሲዳድ ውስጥ ይሄ ተጫዋች በጣም ጥሩ የተጫወተ፣ በዚህ ምክንያትም ለስፔን ብሔራዊ ቡድን የተጠራ፣ ቻምፒየንስ ሊግን ላይ ሲጫወት ያየነው ነው። ሪያል ሶሲዳድ በ2022/23 የውድድር ዘመን አራተኛ ሆኖ የቻምፒየንስ ሊግ ቦታን ያገኘ ቡድን ነው። ረጅም ጊዜ ከዙቢሜንዲ ጋር ነው የአርሰናልን ስም እንሰማ የነበረው። መጨረሻ ላይ ግን ተጫዋቹ ማግኘት ችሏል እንጂ እንደ ቁጥር ካየነው አንዳንድ በተለይ passing range ኡን በተመለከተ የሚያሳስቡ ቁጥሮች አሉት። ማሳረፍ ይችላል ራይስን፣ ከራይስም ጋር መጫወት ይችላል ማለት ነው። የራይስ ቦታ ላይ አሁን ራይስ ሁለት ቦታ ነው የተጫወተው፣ 8 ቁጥርም 6 ቁጥርም ሁለቱም ቦታዎች ላይ መጫወት ይችላል። ስለዚህ ለ strength in depth የመጣ ተጫዋች ነው ብዬ ነበር ስንጀምር፣ በእሱ አምናለሁ። ግን በጣም ጥሩ ዝውውር ይመስላል። ከዋጋውም አንጻር ካየነው ደግሞ ያው የጨዋታዎች ቁጥር እየበዛ ከፍ እያለ ነው የመጣው። ምንም እንኳ አርሰናል በሚቀጥለው የዓለም የክለቦች ዋንጫ አይሳተፍም፣ ግን የቻምፒየንስ ሊግ format ሰፋ ብሏል። እንደምታውቂው ስምንት የምድብ ጨዋታዎች ነው የሚደረጉት። Rotate አለማድረግ በአንዳንድ አጋጣሚዎች ዋጋ ያስከፈለ ይመስላል አርሰናልን። ስለዚህ እንዲህ አይነት ተጫዋች ለማምጣት ጫፍ ላይ ደርሷል። Impact ኡ እንዴት ይሆናል የሚለውን ደግሞ እናያለን።
አዎ፣ የተወሰኑ የአድማጮችን አስተያየት የምንቀበል። አሸናፊ መለሰ የአርቴታ አርሰናል ከአምናው እጅግ በተሻለ ሁኔታ ላይ ለመገኘት ክፍተት አለብኝ ብሎ ያሰባቸው ቦታዎችን በሚገባ እያጠናከረ ይገኛል። ተከላካዩን የብረት አጥር በሚመስል መንገድ በደንብ አጠናክሯል። አሁን ደግሞ ጨዋታን ለማሸነፍ ዋናውና ቁልፉ ቦታ መሀሉን መቆጣጠር ነው በሚለው በአርሰን ቬንገር ፍልስፍና መሰረት መሀሉን ለማጠናከር ሁነኛ የመሀል ሜዳ ተጫዋች ሊያስፈርም ከጫፍ ደርሷል። አርሰናል አምና ዋንጫውን ያጣው በ perfection ችግር ስለሆነ ይህንን በዘንድሮ season ላለመድገም አርቴታ በሚገባ ተጫዋቾች ዝውውር ላይ እየሰራ ነው። በመጨረሻ ግን አርቴታ አሁንም ቡድኑን ከበረኛ አንስቶ እስከ ፊት መስመር ድረስ ጥሩ አድርጎ አድርሶታል። ከፊት ግን ስላይደለም ከፊት ትክክለኛ ተፈጥሯዊ የጎል ጨራሽ ተጫዋች የሚያስፈልገው አይመስልህም ወይ? አሸናፊ መለሰ ነኝ ከቀራኒዮ ብሎናል። ኢብኑ ሰይድ ሜሪኖ ለአርሰናል አማካኝ ክፍል ወሳኝ ተጫዋች ነው ብዬ አስባለሁ። በወጣት ተጫዋቾች መካከል መጠጥ ያሉ ተጫዋቾች ያስፈልጋሉ። ጆዋ ኔቬስ ለአንድ season ቤኔፊካ ቤት ቢቆይ የተሻለ ነበር። ቢሆንም ግን ኤንሪኬ እድገቱን ያስቀጥልለታል ብዬ ተስፋ አደርጋለሁ። አልቫሬስ ቢለቅ ነው የሚሻለው። ሀላንድና ፎደን ባሉበት ቦታ ሰብሮ መግባት ይከብዷል። አምና ብዙ ጨዋታ የተጫወተው ደብሬና ስለተጎዳ በእሱ ክፍተት ተጠቅሞበት እንጂ ሰብሮ ለመግባት ይከብዷል። ወደ አርሰናል ቢመጣ ግን ደስ ይለኝ ነበር ብሎናል። ዘካሪያስ ግርማ "When I lose a duel, I'm upset" ከ3 ዓመት በፊት አርቴታ በመልበሻ ክፍል ውስጥ በብስጭት የተናገረው ንግግር ነበር። አርቴታ ጨዋታዎችን ለማሸነፍ እያንዳንዱን duel፣ አንድ ለአንድ ፍልሚያዎች ማሸነፍ እንደሚያስፈልግ ስለሚረዳ ከተጫዋቾቹ ይህንን ይጠብቃል። እናም በዣካ መውጣት ምክንያት በሚገባ ያልተሸፈነ የግራ 8 ቁጥር ቦታ በ duels ጥሩ ኳስ ማቀበል የሚችል በቴክኒኩ የላቀ ልምድ ያለው አማካኝ ሚኬል ሜሪኖን ለማምጣት በመስማማቱ ደጋፊዎች ብቻ ሳይሆን ማርቲኔሊም ደስተኛ ይሆናል፣ ምክንያቱም የግራ ኮሪደር ጥራት ባላቸው ተጫዋቾች ይጠገናልና ብሎናል። የኔነህ የሚል አድማጫችን ሜሪኖ እንደ እንቁ የተፈተነ career ያለው እጅግ በሳል እግር ኳሰኛ ነው። በተለይ በኒውካስትል የነበረው ልምድ ወደ ስፔን ሲመለስ እጅግ የጠቀመው ይመስለኛል። ከኳስ ጋር ምቾት የነበረው የቀድሞ ብቃቱ ላይ አካላዊ ፍልሚያ ጥንካሬውን ጨምሮለታል። ከዣካ በኋላ ሁነኛ ሰው ላጣው አርሰናል የግራ 8 ቁጥር ቦታ ሁነኛ መፍትሄው እርሱ ይመስላል። ኮንትራቱ ላይ የቀረው አንድ ዓመት ብቻ በመሆኑ በአንጻራዊነት ሁኔታው የበለጠ ዋጋውን ረከስ ያደርገዋል። ከስሚዝ ሮ ሽያጭ የተገኘውን ገንዘብ ላይ ምንም መጨመር ሳያስፈልግ ሜሪኖ ማምጣት ይቻላል። ምናልባት የ28 ዓመት ተጫዋች መሆኑ ግልጋሎቱ በጥቂት ዓመታት ካልገደበው በቀር ለአርሰናል በጣም አዋጪ ፕሮጀክት ይመስለኛል ብሎናል። አማኑኤል በዚህ ዝውውር መስኮት መድፈኞቹ ጠንክረዋል። የእኔው ቀዮቹ ከአዲሱ አሰልጣኝ ጋር ዝምታ መርጠዋል። ነገር ግን ሰሞኑን ከአንቶኒ ጎርደን ጋር ስማቸው እየተያዘ ነው። አሊዝ እውነት ነው ወይ? ጎርደን በሚጫወትበት ቦታ ላይ ክለቡ ክፍተት አለበት ስላለ በዝውውር ድምጻችን ባይሰማም የአቋም መፍቻ ጨዋታዎችን እያሸነፍን ነው። ድል ለኔው ሊቨርፑል ብሎናል።
አርሰናልን አሸነፈ።
አርሰናልን አሸነፈ ሌሊቱ። ጌታ ያውቃል የሚል አድማጫችን አልቫሬስ እንደ ኮል ፓልመር ቢለቅ ነው የሚሻለው፣ ምክንያቱም ሀላንድና ፎደን እያሉ ቋሚ ሆኖ መሰለፍ አይታሰብም ብሎናል። መሳይ ከሀዋሳ የኔው አርሰናል የተጠና ዝውውር በማድረግ ላይ ይገኛል። በተለይ የሚፈርሙ ተጫዋቾች ሁለገብ መሆናቸው ቡድኑ በደንብ ይጠቅመዋል። ለምሳሌ ያህል ካላፊዮሪ በሶስት ቦታዎች መጫወት መቻሉ፣ እንዲሁም ማይክል ሜሪኖ በ6ና በ8 ሚኬል ሜሪኖ በ6ና በ8
ሞክሼው ነው እኮ የሚኬል አርቴታ።
በ6ና በ8 ቁጥር መጫወት መቻሉ ለቡድኑ አማራጭ ይሰጣል ብዬ አስባለሁ። እንደ እኔ እይታ ግን አርቴታ በአዲሱ የውድድር ዓመት ዴክላን ራይስ ግራ 8 ቁጥር ላይ በቋሚነት ለመጠቀም ያሰበ ይመስለኛል። አልቫሬስ ቋሚ ካልሆንኩ ለቃለሁ እያለ ይገኛል። ግን አንድ ጥያቄ ልጠይቅ ካሌክሶ፣ አልቫሬስ ከዚህ በኋላ ቢዘዋወር ወደ ሌላ ትልቅ ክለብ የሚያመራ የሚመስለው ነገር ግን በሌላ ትልቅ ቡድን ቢሄድ ቋሚ የሚሆን ይመስላል? እኔ አይመስለኝም። ምክንያቱም አብዛኛዎቹ ትልልቅ ክለቦች አልቫሬስ በሚጫወትበት ቦታ ጥራት ያላቸው ተጫዋቾች አላቸው ብሎናል። የመጨረሻ አስተያየት እንቀበል። ሳሚ አርሰናል ኦዚል የሚል አድማጫችን ትግራይ ውስጥ በምን አማራጭ መስማት ይቻላል ብሎናል። ዩቲዩብ ላይ።